እንሂድ እንሂድ ልጆች ቤተ ክርስቲያን፣ ሁልጊዜ በሰንበት ልጆች ተሰብስበን፣ እንደ ቅዱስ ዳዊት ሐሴት ደስታ ተሞልተን፣ እንሂድ እንሂድ ልጆች ቤተ
የበሉ የበሉ ልጆች ሁሉ፣ የእኛማ ጌታ የዓለም ፈጣሪ የሰላም አምላክ ትሑት መሐሪ፣ በደብረ ታቦር የተገለጠው ፊቱ እንደ ፀሐይ በርቶ የታየው ልብሱ እንደ ብርሃን
ጌታ ሆይ የዓለም ፈጣሪ ሆይ፣ የሰላም አምላክ ሆይ፣ ትሑት መሐሪ ሆይ፣ በደብረ ታቦር የተገለጠ ሆይ፣ ልብሱ እንደ ብርሃን ሆይ፣ ያንጸባረቀ ሆይ፣ ፊቱ እንደ ብርሃን ሆይ፣ በርቶ የታየ ሆይ፣ የቡሄው ብርሃን ለእኛ በራልን፣ የቡሄው ብርሃን ለእኛ በራልን።
የቡሄው ብርሃን ለእኛ መጣልን፣ የቡሄው ብርሃን ለእኛ መጣልን። ታቦር አርሞንኤም ብርሃን ታየባቸው፣ ቅዱስ ተራራ ስም ደስ አላቸው። ሰላም ሰላም ታቦር ተራራ፣ ብርሃነ መለኮት አንቺ ላይ አበራ፣ ድምፅህን ሰማና በብሩህ ደመና፣ ድምፅህን ሰማና በብሩህ ደመና። የቡሄው ብርሃን ለእኛ መጣልን፣ የቡሄው ብርሃን ለእኛ መጣልን። በተዋህዶ ወልድ የከበረ የእግዚአብሔር አብ ልጅ ወልደ ማርያም ነው። ቡሄ በሉ ቡሄ በሉ የአዳም ልጆች ብርሃንን ተቀበሉ፣ ድምፅህን ሰማና በብሩህ ደመና፣ የቡሄው ብርሃን ለእኛ መጣልን፣ አባቴ ቤት አለኝ ለከት፣ እናቴም ቤት አለኝ ለከት፣ አጎቴም ቤት አለኝ ለከት፣ አክስቴም ቤት አለኝ።
ሕፃናት እንደምን ዋላችሁ?
እግዚአብሔር ይመስገን።
እንዴት ሰነበታችሁ?
እግዚአብሔር ይመስገን።
እንዴት ከረማችሁ?
እግዚአብሔር ይመስገን።
አሜን። እግዚአብሔር ይመስገን።
አሜን።
ወራቱ ምንድን ነው? አሁን ያለው ወራት በጋ ነው ክረምት? ክረምት ነው። አዎ፣ ተስማምተዋችኋል? ክረምቱ ደስ ይላል። በጋ ነው ክረምትን የምትወዱ? ሁለቱንም። ኦ ግሩም ነው። ድንቅ ነው። ድንቅ ነው። በጣም ጥሩ ነው። አሁን የምንነጋገረው ስለ ደብረ ታቦር ነው። ደብረ ታቦር ማለት ምን ማለት እንደሆነ ታውቃላችሁ? ደብረ ታቦር ምንድን ነው? ደብረ ታቦር ማለት የሚያውቁ ሰው እስቲ። እሺ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ደብረ ታቦር ማለት የታቦር ተራራ።
ታቦር ተራራ። እሺ፣ ሌላስ? ተሳስተዋል? እውነቱን ነው? ትክክል ነው። የት ነው ያለው ደብረ ታቦር? የት ሀገር ነው ያለው? እዚህ ኢትዮጵያ ነው? ሌላ ውጭ ሀገር ነው? የት ነው ያለው? እሺ።
በስመ አብ ወወልድ ወመንፈስ ቅዱስ አምላክ አሜን። ኢትዮጵያ።
አንተሳ? አንተሳ? አዎ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ግብጽ ሀገር።
እሺ። ሌሎቻችሁ እዚህ ያላችሁ? እሺ፣ አንተ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንትን የታቦር ተራራ ያለው ግብጽ ሀገር።
እሺ። አንተስ?
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የታቦር ተራራ ያለው ኢየሩሳሌም።
ጎሽ፣ እሱን ያሸነፈው። ደብረ ታቦር እስራኤል ሀገር ነው ያለው። እስራኤል ሀገር ማለት ያው ኢየሩሳሌም እና እስራኤል ሀገር አንድ ነው። እና ደብረ ታቦር እስራኤል ሀገር በሰሜናዊው ክፍለ ሀገር በገሊላ አውራጃ ውስጥ ነው ያለው ደብረ ታቦር የሚባለው። እና ደብረ ታቦር ማለት እንግዲህ ደብረ ታቦር ቅድም እንዳላችሁት የታቦር ተራራ ማለት ነው። ተራራ ነው ደብረ ታቦር ማለት።
ተራራ ነው። በዛ ተራራ ላይ ምንድነው የተደረገው? ጌታችን መድኃኒታችን ኢየሱስ ክርስቶስ ትልቅ ስራ ሰርቶበታል። ታላላቅ ስራ ሰርቶበታል። እሱ ምንድነው? ብርሃነ መለኮቱን ገልጾበታል። ጌታችን ኢየሱስ ክርስቶስ በዚህ ዓለም ሲኖር ሲያስተምር ደቀ መዛሙርቱን ይዞ ከደቀ መዛሙርቱ ሶስቱን ብቻ ይዞ ጴጥሮስን፣ ያዕቆብንና ዮሐንስ የሚባሉትን ደቀ መዛሙርቱ ይዞ ወደ ከፍተኛ ተራራ ወጣ። ሶስቱን ደቀ መዛሙርቱ ሶስቱን ብቻ ነው ይዞ የወጣ። ከዛ በኋላ እዛ ደብረ ታቦር ተራራ ላይ ሲደርስ እንዲያው ፊቱ ቦግግ አለ። እንዲያው ብሩህ ሆነ ፊቱ፣ በጣም ብሩህ ሆነ። ለምሳሌ አበባ ሲፈነዳ አይታችሁ ታውቃላችሁ? አበባ ሲፈነዳ እንዲህ ብሎ መጀመሪያ ከእምቡጡ ሲወጣ አበባ እንዲህ ተጨብጦ ነው የሚመጣው። ከዚያ በኋላ ክፍት በሚልበት ጊዜ በጣም ደስ ይላል አይደል? እንደዚያ ነው የሆነው። ፊቱ እንደዚያ በራ፣ ልብሱም ደግሞ ነጭ ሆነ። አሁን እናንተ የለበሳችሁት ነጫጭ ልብስ ከዚህ በበለጠ ብርሃን ያለው ልብስ ብርሃን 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 ሆነ ልብሱ፣ በጣም በራ፣ እንደ በረዶ ነጭ ሆነ ነው የሚለው መጽሐፉ። እና አሁን እየተነጋገርን ያለነው በማቴዎስ፣ ቅዱስ ማቴዎስ በጻፈው ወንጌሉ ምዕራፍ 17 ላይ ያለውን ነው እየተነጋገርን ያለነው። እና ፊቱ ሲበራ ጊዜ ደቀ መዛሙርቱ፣ ሶስቱ ደቀ መዛሙርቱ አብረውት አሉ። ከዛ በኋላ ደግሞ ሁለት ሰዎች ሲያነጋግሩ ታዩ። ደቀ መዛሙርቱ ጴጥሮስ፣ ያዕቆብና ዮሐንስ የሚባሉት ደቀ መዛሙርት ሁለት ሰዎች ሲያነጋግሩ ታዩ። በዚህ በብርሃን በርቶታል፣ ልብሱም በርተዋል፣ ፊቱም በርተዋል። ልክ ደብረ ታቦር እንዲያው ብርሃን ሆናለች፣ ያቺ ተራራ ብርሃን ሆናለች በጠቅላላ። ከዛ በኋላ ሁለት ሰዎች ሲያነጋግሩ ታዩና ማን ናቸው እነዚህ ሰዎች እያሉ ደቀ መዛሙርቱ ይደነቃሉ፣ በጣም ይደነቃሉ። ኋላ ሲያዩዋቸው ድሮ አንደኛው ሙሴ ይባላል፣ ሁለተኛው ኤልያስ ይባላል። እና ሙሴ ሞተው ድሮ ነው፣ ድሮ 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 ነው። ከጌታ ልደት በፊት ብዙ ብዙ ዓመት አለው፣ ብዙ ዓመት አለው። እስካሁን ድረስ ወደ 3000 ዓመት፣ ከ3200 300 ዓመት ይሆናል እስካሁን ማለት ነው። እና በዛ በኋላ ደቀ መዛሙርቱ በጣም ተገረሙና ከዛ በኋላ ጴጥሮስ የሚባለው ዋናው ሊቀ ሐዋርያት ነው። የሐዋርያት አለቃ ነው ጴጥሮስ፣ ታውቃላችሁ አይደል? የሐዋርያት አለቃ ነው ጴጥሮስ እና ከሁሉም ሸምገል ያለው እሱ ነው። በኋላ ምን አለ? ደስ ስላለው በጣም ስለተደሰተ ጌታ ሆይ ለእኛ እዚህ መኖር መልካም ነው አለ። እንግዲህ መንግስተ ሰማያት የገባ መስሎታል። ደብረ ታቦር በብርሃን ስታሸበርቅ ጊዜ መንግስተ ሰማያት የገባ መስሎታል። ከዚያ በኋላ እዚህ መኖር ለእኛ መልካም ነው፣ ጌታ ሆይ ሶስት ቤቶች እንስራና እዚህ እንኑር እኛ አለው ጴጥሮስ። ደብረ ታቦር ከፍተኛ የሆነ ተራራ ነው። ለምሳሌ እዚህ ማን ታውቃላችሁ? ዝቋላ የሚያውቅ፣ ዝቋላን ታውቃላችሁ? ዝቋላ የሚያውቅ የለም። በቴሌቪዥን አላያችሁትም? ዝቋላ በቴሌቪዥን አላያችሁም? እንደ ዝቋላ አይነት ነው። ከዚህ ደግሞ እንደ እንጦጦም ብንለው ይቻላል። ይሄ እንጦጦ ተራራ ነው አይደል? በቃ እንደ አይነቱ እንደ ዝቋላ አይነት ነው። ክብ ነው፣ መሀል ላይ ቁጭ ያለ ተራራ ነው። ይሄ ግን ያው ሰፊ ነው። እንደዚሁ ተራራው እንደዚህ ይዞራል። እዛ ተራራ ላይ እንግዲህ ጌታ ሆይ ሶስት ቤቶች እንስራና አንድ ለአንተ፣ አንዱ ለሙሴ፣ ሶስተኛው ደግሞ ለኤልያስ የሚሆኑ ቤቶች እንስራና እዚህ እንኑር አለ ቅዱስ ጴጥሮስ። አላ በመካከል ይህንን ሲናገር ደግሞ ደመና መጣና ሽፍን አደረጋቸው። በቃ ጉም መጣ፣ ብሩህ ደመና የሚባል ብሩህ የሆነ ደመና፣ ነጭ የሆነ ደመና መጣና ክድን አደረጋቸው። ድንገት መጥቶ አቤት ኋላ ፈሩ ደቀ መዛሙርቱ፣ ደነገጡ። አቤት ዛሬ ምን ሊመጣ ነው? ደነገጡ በጣም። እና እንዲያው ልናልቅ ነው፣ በቃ ልንጠፋ ነው አሉ። በቃ ደነገጡ፣ በጣም ደነገጡ። ምንድን ነው ይሄ ሁሉ? ገጹ ፊቱ ተለወጠ፣ ልብሱ ተለወጠ፣ ወደ ብርሃን ተለወጠ። ደግሞ እንደገና ደመና ሸፈነን። ደግሞ እንደገና ምን ልንሆን ነው? እንደገና ደግሞ በኋላ ከደመናው ደግሞ እንደገና ድምፅ ተሰማ። የምወደው ልጄ ይህ ነው እና እሱን ስሙት የሚል ደግሞ እግዚአብሔር አብ በደመና ውስጥ ሆኖ ተናገረ። እሱን ስሙት፣ ኢየሱስ ክርስቶስ የኔ ልጄ የምወደው በሱ ደስ የሚለኝ ልጄ ነውና እሱን ስሙት፣ የሚነግራችሁን አዳምጡ፣ የሚነግራችሁን ስሙ፣ የሚያስተምራችሁን እመኑበት፣ ደግሞ እመኑበት፣ እመኑበት፣ የባህሪ ልጄ ነው፣ የእግዚአብሔር የባህሪ የኔ የባህሪ ልጅ ነውና እመኑበት የሚል ድምፅ መጣ። ኦ ዛሬ ምንድን ነው አዲስ ነገር እንዲያው እንደዚህ አይነት ለውጥ የመጣ ብለው ሐዋርያትን ፈሩ፣ ደነገጡ። በጣም በግንባራቸው ተደፍተው ተደፍተው ወደቁ። በቃ ደንግጠው ዛሬ ሌላ ነገር ነው፣ ታይቶ የማይታወቅ ነገር ነው ዛሬ የመጣው ብለው እንዴት ፈሩ ደቀ መዛሙርቱ፣ በጣም ደነገጡ። ከዛ በኋላ ጌታ ኢየሱስ ደግሞ ቀረብ ብሎ ነካ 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 አደረጋቸው። አይዟችሁ አትፍሩ፣ ተነሱ፣ አይዟችሁ አለ። አስነሳቸው። ከዛ ከወደቁበት ተነሱ ማለት ነው። ደቀ መዛሙርት ከድንጋጤው ለቀቃቸው ድንጋጤውና ተነሱ። ሲነሱ ጊዜ እንዲህ ብለው ቀና ብለው ሲያዩት ጊዜ ብቻውን ሆኖ አገኙት። ኢየሱስ ብቻ። የነዛ ሰዎች ሲያነጋግሩት የነበሩት ሰዎች ሁሉ ወዴት እንደሄዱ አልታወቀም። ወዴት እንደሄዱ አልታወቀም። ወደ መጡበት ተመልሰው ሄዱ። አንዱ ደሞቱ ተመለሰ ማለት ነው። ሙሴ ሙቷል እና ከሞተ ስንት ዘመን ሆኖታል። ሌላኛው ደግሞ ኤልያስ ደግሞ በእሳት ሰረገላ ነው የተወሰደው ከመሬት እንዳለ ከነ ሕይወቱ። ይሄን ታውቃላችሁ? ከነ ሕይወቱ በእሳት ሰረገላ በአውሎ ነፋስ ሰረገላውን፣ ሰረገላ ታውቃላችሁ ለመሆኑ? ሰረገላ ምንድን ነው? ሁለት ፈረሶች እየጎተቱት ጋሪ ይመስላል፣ ግን ያ ሌላ ዙፋን ነው የሚመስለው፣ የነገስታት መቀመጫ ነው፣ ያጌጠ ነው፣ ግሩም የሆነ ጋሪ ይመስላል። ግን ሰረገላ ሲባል በጣም ክብር ያለው ድሮ ነገስታት የሚሄዱበት ነው። አሁንም አለ እንግሊዝ ሀገር፣ በቴሌቪዥን አይታችሁ እንደሆነ እንግሊዝ ሀገር ንግስቲቱ ንግስት ኤልሳቤጥ ትሄድበታለች በሰረገላ እና በዛ በእሳት ሰረገላ ሆኖ ወደ ሰማይ ተወስዷል ኤልያስ ማለት ነው። ሙሴ ግን ሙቷል። ኤልያስን ከሞቱ ደግሞ ሙሴን እንዲመጣ አድርጎ እግዚአብሔር ከጌታ ከኢየሱስ ጋር ኢየሱስ ክርስቶስ ጋር ተነጋግረዋል ማለት ነው። ከዚያ እንግዲህ ያው እንግዲህ የሙሴና የኤልያስ ታሪክ ረጅም ነው። ሙሴ ሲባል ሙሴ የእስራኤል ሊቀ ነቢያት ነው። በጣም በእስራኤል የተከበረ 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 ነቢይ ነው። እስራኤል ሊቀ ነቢያት ይባላል፣ የነቢያት አለቃ። እና ሙሴ እስራኤልን ከግብጽ ያወጣ ነው። ከግብጽ ከባርነት ቀንበር አላቆ ከግብጽ እስራኤልን ከግብጽ ወደ ኢየሩሳሌም ወደ ከነዓን ወደ ምድረ ርስት ወደ ከነዓን ይዞ የወጣ ነው ሙሴ ማለት። ባህረ ኤርትራን ከፍሎ ሲና በረሃ አድርገው አቋርጠው ወደ እስራኤል ገቡ። እስራኤሎች ወደ ኢየሩሳሌም ወይም ደግሞ ወደ ከነዓን ገቡ ማለት ነው። ለምንድን ነው እስራኤል ተሰደው ወደ ግብጽ ወርደው ብዙ ዘመናት ቆይቷል። ብዙ ዘመናት እንዴት ነው? እስራኤል በአንድ ወቅት ረሃብ ተነስቶ ድርቅ ሆኖ በጣም ችግር ስለነበረ ያዕቆብ የሚባለው እስራኤል የተባለው ያዕቆብ 12 ልጆችን ይዞ ወደ ግብጽ ተሰደዋል። ከዛ በኋላ 430 ዓመት እዛ ኑሯል። 430 ዓመት እዛ ኑሯል። ሰደዶች የወረዱ ወደ 70 የሚሆኑ ናቸው። ከዛ ግብጽ ወርደው 430 ዓመት ሲኖሩ በጣም ተባዙ፣ በዙ፣ እዚያው ተዋለዱ፣ በዙ፣ በጣም ብዙ ሆኑ፣ ጠነከሩ። ወንዱ ብቻ ወደ 600,000 ያህል ሆኑ። በ400 ዓመት ውስጥ 430 ዓመት ውስጥ 600,000 ምናምን ሆኑ፣ እንዲያውም የበለጡ። እና ከዛ ግብጾች ፈሯቸው። ኦ እነዚህ ዕብራውያንም ይባላሉ፣ እስራኤላውያንም ይባላሉ። እነዚህ ዕብራውያን እንደዚህ በርትተዋል፣ በዝተዋል፣ ተዋልደዋል። ስለዚህ ጠላት መንግስታት የሌሎች መንግስታት በጠላትነት የተነሱብን እንደሆነ ከነሱ ጋር ሆነው ሊያጠፉን ነው አሉ። ሊያጠፉን ነው። ከነሱ ጋር ሆነው ስለሚያጠፉን አሁን በእነዚህ ሰዎች ላይ በእስራኤሎች ላይ አንድ ነገር ማድረግ አለብን አሉ። አዎ እስራኤል ወደ ግብጽ ሲወርዱ፣ እነዚህ በስደት ወደ ግብጽ ሲወርዱ የነበረው ፈርዖን ይባላል። የግብፅ ገዥ የነበረው ፈርዖኖች ናቸው የሚባሉት እዛ ዘመን ፈርዖኖች። አንዱ ፈርዖን ያዕቆብና ልጆቹ ሲወርዱ ጥሩ የሆነ ሰው ነበረ ፈርዖኑ። ተቀበላቸው፣ አስተናገዳቸው። ወንድማቸው ደግሞ ዮሴፍ አለ ደግሞ እዛ ደግሞ ተሽጦ ወንድሞቹ ሽጠውት፣ ወንድሞቹ ሸጡት። አቤት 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 አቤት! ለምንድን ነው የሸጡት? ህልም ያያል ዮሴፍ፣ ህልም ያያል። ህልም ሲያይ ምን ይላል? ነዶ የሚባል ነዶ ታውቃላችሁ? ነዶ ሰው ስንዴ ወይም ገብስ ታጭዶ እንደዚህ እንደዚህ እንዲህ አጭደው በማጭድ ያጭዱና እንደዚህ እንደዚህ ያስቀምጧል አይደል? ነዶ ይባላል እሱ። ከዛ በኋላ ሲሰበሰብ ደግሞ ክምር ይሆናል። ከዛ እንግዲህ እሱ ምን ይላል? ነዶቹ ተነስተው ሲሰግዱልኝ አየሁ ይላል። ነዶቹ የገብስ ነዶች ሲሰግዱልኝ አየሁኝ ይላል። ሊነግስብን ነው ለካ ይሄ ሰውዬ። ኧረ ገረ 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 በእኛ ላይ ሊነግስብን እኮ ነው። ኧረ ብለው ተቆጡ ወንድሞቹ። ለአባቱም ይነግረዋል፣ ለአባቱም ይነግረዋል፣ ለያዕቆብ ይነግረዋል። እንደገና ደግሞ ሌላ ህልም ያያል። ምንድነው ደግሞ እንደገና ፀሐይና ጨረቃ ሲሰግዱልኝ አየሁ ይላል። ደግሞ ነው ኦ ደግሞ አሁንስ ነገር አበዛኸው። አሁንስ ፀሐይ ማለት እኔ ነኝ ይላል አባቱ። ፀሐይ ማለት እኔ ነኝ፣ ጨረቃ ደግሞ እናትህ ናት። እኛ ልንሰግድልህ። ከዛ በኋላ ከዕለታት አንድ ቀን ሌሎቹ ወንድሞቹ መንጋዎችን እየጠበቁ ሲኖሩ አንድ በረሃ ውስጥ አንድ መንጋ ሲጠብቁ አባቱ ሂድና ወንድሞችህን ጎብኝተህና አለው። አባቱ ያዕቆብ አባቱ እስቲ ወንድሞችህን ሂደህ ጠይቅና ብሎ ሲልከው እነሱ ህልም አለህ እያለ የሚያስቸግረን መጣ፣ ኑ እንግደለው አሉ። እዛ በረሃ ውስጥ እንግደለው አሉና አንዱ ከወንድሞቹ አንዱ አይ መግደልስ አይሆንም፣ ታዲያስ እንሽጠዋል፣ መሸጥ ይሻላል ከምንገድለዋል። እንዲያ ሲላቸው በኋላ ነጋዴዎች ሲመጡ ጊዜ ለእነዚህ እንሽጠው አላቸው። ከምንገድለው አንዱን በግ አርደን ልብሱን በደም እንበክለውና አውሬ በላው እንለዋለን ለአባቱ ለያዕቆብ አውሬ በላው እንለዋለን አሉ። ከዛ በኋላ ለነጋዴዎች ሸጡትና ያንን ልብሱን በደም በክለው ለአባቱ ወስደው ሰጡት። አውሬ በላው ልጅህን ዮሴፍን አውሬ በላው ብለው ሰጡት። እሱም በጣም ሐዘን ተሰማው። በጣም በጣም ሐዘን ተሰማው። ከዛ በኋላ ግብፅ ሂዶ ትልቅ ሰው ሆነ። ሰውዬው እሱ ትልቅ ሰው በጣም በጣም ታላቅ ሰው ሆነ። በጣም ታላቅ ሰው ሆነ። በጣም ከበረ፣ ባለጸጋ ሆነ። እንዳው የግብፅ መንግስት ባለስልጣን ሆኖ በጣም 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 ባለጸጋ ሆነ። እነሱ እህል ሊሸምቱ ወንድሞቹ ወደ ግብፅ ሲሄዱ ድርቅ እየሆነባቸው ሲሄዱ ወደ እስራኤል ድርቅ ይበዛበታልና ወደ ግብፅ እህል ሊሸምቱ ሲሄዱ እሱን ያገኙታል፣ እዛው ያገኙታል። እነሱ አላወቁትም። በኋላ ግን ከብዙ ፈተና በኋላ ወንድማችሁ እኔ ነኝ የሸጣችሁ ወንድማችሁ ነኝ እኮ እኔ ዮሴፍ ነኝ ይላቸዋል። ወይ ጉዳችሁ! አፈሩ፣ በጣም አፈሩ፣ በጣም ደነገጡ፣ በጣም በጣም ደነገጡ። የሰሩትን ኃጢአት እንዲያው አስደነገጣቸው። የሰሩት ኃጢአት አስደነገጣቸው። እና ከዚያ በኋላ ጥሩ አድርጎ ሸኛቸው። የሚፈልጉትን ነገር ሁሉ ሰጠና ወደ እስራኤል እንዲመለሱ አደረገ። ከዛ በኋላ ከጊዜ በኋላ ሁሉም ተሰደው ወደ ግብፅ፣ አባቱንም ያዕቆብም ወንድሞቹም ሁሉ ተሰደው ወደ ግብፅ ሄዱ። እና ወንድማቸው ዮሴፍ ወይም የያዕቆብ ልጅ ትንሹ ልጁ ለወንድሞቹ ወንድማቸው እዛ ተቀብሎ በጥሩ ሁኔታ አስቀመጣቸው። በጥሩ ሁኔታ አስቀመጣቸው። እንዲያው ደህና ቦታ ሰጥቶ አስቀመጣቸው። ከዛ በኋላ እዚያ ሲኖሩ ሲኖሩ ያው ቅድም እንዳልኳችሁ እያየሉ ሄዱ። እስራኤል ደግሞ ሌላ ግብፅ ሌላ ፈርዖን ተነሳ። እነሱ ሲወርዱ የነበረው ፈርዖን መጥቶ ሞቶ ሌላ ፈርዖን ተነሳና ጠላት ሆነባቸው። በቃ በጣም መከራ አሳያቸው እስራኤሎችን፣ በጣም መከራ አሳያቸው። አሁን ሁለት ልጆች ሁለት ሴቶች ፎሃ ሲፓራ የሚባሉ ሁለት ሴቶች አዋላጅ መደበና ፈርዖን አዋላጆች መደበና በሉ ወንዱ ወንዱን እየያዛች ሲወለድ የእስራኤል ወደ ባህር ጣሉ አላቸው። ወንዱ ወንዱ ወደ ባህር ጣሉት፣ ሴቱን አትግደሉ አለ። ከዛ በኋላ ወንድ ሲወለድ ወደ ባህር መጣል ነበረባቸው ሴቶቹ። ፎሃ ሲፓራ ይባላሉ። እነዚህ ሴቶች ደግሞ መንፈስ ቅዱስ ከለከላቸው፣ እንዳይገድሉ ከለከላቸው። አይ እኛ ሰውን እንዴት አድርገን እንገላለን ብለው የመንፈስ ቅዱስ ኃይል አሸንፋቸውና እኛ እንዴት አድርገን ነው ሰውን እንዴት እናጠፋለን ብለው ዝም አሉ። በቃ ሳይገድሉ ዝም አሉ። ሳይገድሉ ዝም አሉ። ለምንድን ነው እናንተ የታዘዛችሁትን የማትገድሉ? እስራኤል እኮ ሊውጡን እኮ ነው፣ በዙ እኮ፣ አየሉ እኮ፣ ከጠላቶቻችን ጋር ሆነው እኮ ሊያጠፉን ነው ሲሏቸው፣ አይ የዕብራውያን ሴቶች ወደ አዋላጅ አይመጡም፣ ዝም ብሎ በቤታቸው ነው የሚወልዱ፣ ራሳቸው ይወልዳል፣ አይመጡም ወደ አሉ። እነሱ ያውቃሉ፣ ግን መግደል ስላልፈለጉ ነው። እና በኋላ ከዚያ በኋላ ግፉ እየበዛ ሄደ፣ እየበዛ ሄደ፣ እየበዛ ሄደ። እስራኤሎቹን ከባድ ከባድ ስራ እያሰሩ አስጨነቋቸው። እስራኤሎቹን ግብፃውያን በጣም አስጨነቋቸው። ጡብ የሚባለው ይሄ ቤት የሚሰራበት ጡብ ታውቃላችሁ አይደል? እሱ አታውቁም? ይሄ ጡብ ይባላል። ግንብ የሚገነባበት ማለት ነው። ሸክላ እሱን እያሰሩ ስቂት ታረጓቸው። እስራኤሎችን አስጨነቋቸው፣ አስጨነቋቸው። ከዛ በኋላ እግዚአብሔር በዚህ መካከል ሙሴ ተወለደ። በዚህ በጭንቅ ላይ ባሉበት ጊዜ ሙሴ ተወለደ፣ አደገ። እግዚአብሔር ደግሞ ምን አለ? እስራኤል ወገኖች እስራኤል ተቸግረዋልና ሂድና ወንድሞች እንትን እስራኤል ወገኖችን አውጣ አሉ፣ ከግብፅ እንዲያወጣ እና ከግብፅ አወጣቸው። ባጭሩ ባጭሩ ነው የምነግራችሁ፣ ይሄ ረጅም ስለሆነ ታሪኩ። ከዛ በኋላ እስራኤልን ከግብፅ ሲያወጣ ባህረ ኤርትራን በየት ይሻገሩ፣ በየት እንሻገረዋለን ብለው ሲጨነቁ ባህሩ ተከፈለ። ወዲህና ወደ ግራና ወደ ቀኝ እንዲህ ተከፈተና ውሃው ግድግዳ ሆነ። ወዲህና የሚሻገርበት መሬቱ ባዶ ቀረ። ባህሩ ተከፍሎ ለሁለት፣ ወዲህና ወዲህ ግድግዳ ሆነ ውሃው። ከዛ በኋላ እስራኤል አለፉ። እስራኤል በዚህ አለፉና አሁን እነ ፈርዖኖች ደግሞ ባሮቻችን ሄዱብን ብለው ንጉሱ ሰራዊቱ ምኑ እንደው ፈረሱ ሰረገላው ሁሉ ጭኖ እየሮጠ ሲመጣ እስራኤል እየሮጠ ሲመጣ እስራኤሎች ተሻግረዋል። አመለጡኝ እነዚህ ባሮችን እኔ አልለቅም አለና ወደ ተከፈተው ባህር ግብት አለ ከነ ፈረሶቹ ከነ ሰረገላዎቹ ጋር። ከዛ በኋላ በዚህና በዚህ የነበረው ውሃ ድፍን አደረጋቸው። እዛ ድፍን አደረጋቸው። ሁሉም አለቁ። ግብፃውያን አለቁና እስራኤሎች ወደ ከነአን ወደ ኢየሩሳሌም ወጡ ነው ባጭሩ ባጭሩ። ኤልያስ ደግሞ ከሃዲዎች ነገስታት በእስራኤል ነግሰው አክዓብ የሚባል ሚስቱ ኤልዛቤል ትባላለች። እነሱ ደግሞ እሱ ደግሞ እነዚህ የእግዚአብሔርን እምነት ንቀዋልና ይሄኔ እቀጣቸዋለሁ አለ ኤልያስ። ነቢይ ነው፣ ታላቅ ነቢይ ነው ኤልያስ። እቀጣቸዋለሁ፣ ስለዚህ ሰማይ ዝናቡን እንዳይሰጥ ዝጋልኝ ብሎ ወደ እግዚአብሔር ጸለየ። ሰማይ ተዘጋ፣ ዝናብ እንዳይዘንብ በምድረ እስራኤል። ኋላ 3 ዓመት ከ6 ወር፣ 3 ዓመት ከ6 ወር ዝናብ አልዘነበም በእስራኤል፣ በኤልያስ ጸሎት ማለት ነው። እነሱ ኤልያስና ኤልዛቤል የምትባል ሚስት ነበረች። አንድ ቀን ዓመታቱ በዙና እንስሳት ሁሉ አለቁ። በመጀመሪያ እስራኤል እንስሳት ሁሉ አለቁ፣ ድርቁ ከበደ። ከዛ በኋላ እግዚአብሔር ደግሞ ለሕዝቡ አዘነና፣ ለእስራኤል ሕዝብ አዘነና ኤልያስን ሂድና ተገለጥለት አለ። ተገለጥለት። እየተሸሸገ ነበረ፣ ከአንድ ቦታ ወደ ሌላ ቦታ እየሸሸ ነበረ የሚኖረው ኤልያስ። ሊገሉት ሊያስገድሉት እያሳደዱት ነበር። በተለይ ሚስቲቱ ኤልዛቤል። ከዛ በኋላ ኦ እንግዲያ ተገለጥለት ብለው ሲለው ተገለጠለት። አንተ ነህ እስራኤልን እንደዚህ የምታስቸግራቸው አለው። ያ አክዓብ የሚባል ንጉሥ አካሃዲው፣ እስራኤልን እንደዚህ የምታስጨንቃቸው አንተ አይደለህም አለው። አይ እኔ አይደለሁም፣ አንተና አባትህ ወገኖች ናችሁ እግዚአብሔርን እስራኤልን የምታስጨንቁ።
በእግዚአብሔር አላምንም ብላችሁ ከሃዲዎች ሆናችሁ እንጂ እኔ አይደለሁም አለው። ከዛ በኋላ ኤልያስ ደግሞ እንደገና በቀርሜሎስ በሚባለው ቦታ ላይ ጸሎት አደረገ። ጸሎት አደረገና ወደ እግዚአብሔር ለመነ። ከዛ በኋላ እግዚአብሔር ዝናምን አዘነመ። ዝናምን አዘነመ፣ ወደ ምሕረት አደረገ እግዚአብሔር። እና በዚሁ እነዚህ ሁለት አበይት ሰዎች ሙሴና ኤልያስ ከጌታ ጋር የተነጋገሩት ከዛ ከጌታ ልደት በፊት በጣም በረጅም ዘመናት በፊት ሙሴ ከዓለመ ነፍሳት ነው የመጣው ወደ ጌታ ኢየሱስ ክርስቶስ ከዓለመ ነፍሳት ነው የመጣው እንጂ ሙተዋል። ኤልያስ ደግሞ ቅድም እንዳልኳችሁ በእሳት ሰረገላ በአውሎ ነፋስ ወደ ሰማይ ተወስዶ የነበረው ነው። እሱም መጣ አለ ማለት ነው። ይኸው ነው እንግዲህ። አጥንታችሁታል። ይሄ ነው እንግዲህ። እና እናንተም ደግሞ ዛሬ ደብረ ታቦር የሚባለው በዓል የተማሪዎች በዓል ነው። በመንፈሳውያን ትምህርት ቤቶች ቆሎ ተማሪ ይሉታል። ቆሎ ተማሪ ማለት አይገባም። መንፈሳዊ ትምህርት ቤት ነው የሚባለው። ቆሎ ተማሪ የሚል ስም አለው። አይሆንም፣ እንደሱ አይደለም። መንፈሳውያን ተማሪዎች፣ የመንፈሳዊ ተማሪዎች በዓል ያደርጉታል፣ ያክብሩታል። ዛሬ ከምእመናን ለምነው እህል ይለምናሉ። ሁሉ ለምነው አስፈጭተው ምን ብሎ ደግሞ እንደገና ንፍሮ ያደርጋሉ። ንፍሮ ከባቄላ ከስንዴ ከምናምን አድርገው ንፍሮ ያነፍሩና የደብረ ታቦር በዓል ይህንን ያበላሉ፣ ያጠጣሉ። ንፍሮን ለምእመናን ይሰጣሉ። ከዛ በኋላ በዓሉን በስነ ስርዓት በደንብ ያከብሩታል የተማሪዎች። ይህን ታውቃላችሁ እንዴ? አታውቁም? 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 አዎ። ስለዚህ እንደዚህ ነው። ደብረ ታቦር የተማሪዎች በዓል ነው። እናንተ ተማሪዎች አይደላችሁም እንዴ? እንግዲህ ነገሩ የመንፈሳውያን የዘመናዊ ተማሪዎች በዓል አይደለም። ለነገሩ የመንፈሳውያን ተማሪዎች በዓል ነው። በገጠር ያሉት ቅኔ የሚማሩ፣ ዜማ የሚማሩ፣ ቅዳሴ የሚማሩ፣ መጽሐፍ ትርጓሜ የሚማሩ፣ ሁሉ የመንፈሳዊ ትምህርት የሆነ አቋቋም የሚማሩ የነሱ በዓሉ፣ እነሱ ናቸው የሚያከብሩት። ምክንያቱም እነዚህ ሶስት ተማሪዎች ጴጥሮስ፣ ያዕቆብና ዮሐንስ እነዚህን ሶስቱን ይዞ ነው ጌታ ኢየሱስ ብርሃነ መለኮቱን የገለጸው እዛ ደብረ ታቦር ሄዶ። በዚህ ምክንያት ተማሪዎች ያከብሩታል፣ በዓል ያደርጉታል፣ በዓል ያደርጉታል። እና በዚህ ምክንያት ነው እና የተማሪዎችን በዓል ጭምር ነው ልላችሁ ፈልጌ ነው። መልካም። አሁን ይህን ቤት ታውቁታላችሁ እንዴ? አታውቁትም? ኦሆ ዛሬ ነው የጀመራችሁት? እረግ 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 እረግ። ኦ የማን ቤት ነው ይሄ ቤት? የእግዚአብሔር ነው። ኦ እግዚአብሔር። እሺ።
የፓትርያርኮቹ።
እናንተ ማራቅም ከዚያ እና በጣም ጥሩ ነው። እንኳን ደህና መጣችሁ። እግዚአብሔር ይባርካችሁ። እግዚአብሔር ያሳድጋችሁ። እንግዲህ ትምህርታችሁንም ይግለጽላችሁ። አሁን ትምህርታችሁን እየተማራችሁ ነው። ክረምት እረፍት ናችሁ። እረፍት ምን ታደርጋላችሁ? ምን ስትሰሩ ትውላላችሁ?
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በትንሽ ትንሽ ጠዋት ጠዋት ቤተክርስቲያን እመጣለሁ።
Wow! ሌሎቻችሁ ትመጣላችሁ? ስንቶቻችሁ ናችሁ የምትመጡት? አዎ፣ አይ ደህና ናችሁ ሁላችሁም። በጣም ጥሩ፣ በጣም ጥሩ፣ በጣም ጥሩ። ጎበዞች ናችሁ፣ ጎበዞች ናችሁ፣ ጎበዞች ናችሁ፣ ብሩካን ናችሁ። ትምህርታችሁን ዘመናዊ ትምህርትም እየተማራችሁ እንደገና መንፈሳዊ ትምህርትም ደግሞ መማር አለባችሁ። አዎ፣ መንፈሳዊ ትምህርት ይጠቅማችኋል። የእግዚአብሔርን ወላጆቻችሁ ሃይማኖታውያን ናቸው፣ የቤተ ክርስቲያን ልጆች ናቸው። እናንተም እንደነሱ እንድትሆኑ ወደፊት የአባቶቻችሁን የእናቶቻችሁን ፈለግ ተከትላችሁ በቤተ ክርስቲያን ጥግ ካደጋችሁ ይጠቅማችኋል። ለነፍስም ለስጋም ይጠቅማል። ግብረ ገብነት፣ መንፈሳዊነት፣ በስነ ምግባር ታንጻችሁ ታድጋላችሁ። ስለዚህ ይሄ ደግሞ ይጠቅማችኋል እናንተ አይደለ? ጎሽ በቃ ይኸው ነው። እግዚአብሔር ይባርካችሁ። ቀጥሉበት፣ ቀጥሉበት። ጥያቄ ካላችሁ ጠይቁ።
ምን መሆን ይፈልጉ ነበር?
እኔ ወይ ሕፃን ሁኜማ ምኑን አውቀዋለሁ ብለህ በኋላ ካደግኩ በኋላ ነው ያው መነኩሴ መሆን ፈለግኩ፣ ወደ ምንኩስና ገባሁ። ሕፃን አንተ አሁን የምትሆነውን ታውቃለህ? ምን መሆን ትፈልጋለህ? ኦ okay። እኛማ ገጠር ነው የተወለድነው፣ እንደናንተ ከተማ አላየንም። ከተማ ስላልተወለድን ምንም ነገር አናውቅም። ገጠር ስለተወለድን፣ እናንተ ከተማ ተወልዳችኋል። ይህን ሁሉ ነገር ታሰላስላላችሁ ማለት ነው። ወደ መንፈሳዊ ትምህርት ቤት ወደ ገዳም፣ ከዛ በኋላ በዛ እየተመራሁ ያው ወደ ዓለመ ምንኩስና ገባሁ ማለት ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅዱስ አባታችን ጎበዝ ተማሪ ነበሩ?
አዎ፣ በመንፈሳዊው አዎ፣ ጎበዝ ተማሪማ ስለሆንኩ እዚህ ደረስኩ እኮ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅዱስ አባታችን ልጅ ሆነው ቤት ውስጥ ወላጆችዎን በምን ያግዙ ነበር?
በብዙ ነገር እንደ ያዘዙኝን ሁሉ፣ ወላጆች ያዘዙኝን ሁሉ እሰራ ነበር። ውሃ ቅዳ ሲሉ ውሃ መቅዳት፣ እንጨት አምጣ ሲሉ እንጨት ማምጣት። ብቻ ግን ቶሎ ብዬ ወደ ገዳም የገባሁት፣ አልቆየሁም ብዙ። እስካለሁ ድረስ ግን አገለግል ነበር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅዱስ አባታችን በስንት ዓመት ነው ትምህርት ቤት የገቡት?
ወይ በልጅነት በ6 ዓመት፣ በ6 በ7 ወደ ገዳም አጠገቤ ከነበሩት አስተማሪ በ6 ወይም በ7 ጀመርኩ ማለት ነው። ፊደል መቁጠር፣ ንባብ ማንበብ፣ ውዳሴ ማርያም፣ መልክዓ ኢየሱስ፣ መልክዓ ማርያም፣ መልክዓ ኢየሱስ፣ እነዚህን ከአጠገቤ የነበሩ ዘመዳችን መምህር ነበሩ። እሳቸው አስተማሩኝ እና ከዛ በኋላ ደግሞ ወደ ውጭ ወደ ከፍተኛው ራቅ ብዬ ከቤቴ ደግሞ ብዙ ትምህርት ተማርኩኝ ማለት ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አባታችን ለምንኩስና ምን ምን ያስፈልጋል?
ምንኩስና የሚያስፈልገውማ መጀመሪያ መንፈሳዊ ትምህርት መማር፣ መንፈሳዊ ትምህርት መማር፣ የቤተ ክርስቲያን ትምህርት፣ ቅድም እንዳልኩት በደንብ አድርጎ የመሰረተ ትምህርት፣ ንባብ ማንበብ፣ ንባብ መጽሐፍትን በግዕዝ፣ የግዕዝ መጽሐፍት ማንበብ፣ ከዛ ወደ አማርኛ ደግሞ ከዛ በኋላ ውዳሴ ማርያም፣ ቅዳሴ፣ ውዳሴ ማርያም፣ መልክዓ ማርያም፣ መልክዓ ኢየሱስ ታጠናለህ መጀመሪያ። ከዛ በኋላ ነው እየቀጠልክ እየቀጠልክ ደግሞ ትምህርት ብዙ ትቀጥላለህ። በጣም ብዙ ትምህርት መማር አለብህ። መንፈሳዊ ትምህርት በጣም ሰፊ ነው። መንፈሳዊ ትምህርት ለምሳሌ ድጓ መማር አለ፣ ቅኔ መማር አለ፣ አቋቋም፣ ብዙ ዝማሬ መዋሥዕት፣ ከዛ ደግሞ የትርጓሜ መጽሐፍት፣ ብዙ ነገር ማጥናት ይገባሃል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅዱስ አባታችን ፓትርያርክ ማለት ምን ማለት ነው?
ርዕሰ አበው፣ የአባቶች አባት ማለት ነው።
ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅዱስ አባታችን እኛ ስናድግ የቤተ ክርስቲያን አገልጋይ እንድንሆን ምን እናድርግ?
እንግዲህ የቤተክርስቲያን አገልጋይ መሆንማ መጀመሪያ ትምህርታችሁን እየተማራችሁ፣ ስጋዊውንም መንፈሳዊውንም ትምህርት እየተማራችሁ ቤተ ክርስቲያን እየመጣችሁ ማገልገል ነው። ቤተ ክርስቲያን የምታዛችሁን ቄሱም ዲያቆኑ ሲያዛችሁ፣ ቄሱ ሲያዛችሁ፣ አለቃው ሲያዛችሁ፣ ይህን አድርግ፣ ይህን አምጣ፣ ይህን ውሰድ ሲላችሁ ያንን ማድረግ አለባችሁ። ከዛ በኋላ ደግሞ በጣም እየበሰላችሁ ስትመጡ ደግሞ እንደገና ዲቁና ትቀበላላችሁ። ዲቁና ተቀበላችሁ ደግሞ በዲቁና ትቀድሳላችሁ። ከዛ እንደዛ እያለ ያድጋል እንግዲህ።
ቃለ ሕይወት ያሰማልን፣ በዕድሜና በጸጋ ይጠብቅልን፣ መንግሥተ ሰማያትን ያውርስልን፣ የአገልግሎት ዘመናችንን ያራዝምልን።
ጥሩ ነው። እግዚአብሔር ይባርካችሁ፣ እግዚአብሔር ይስጥልን። እናንተም እንኳን መጣችሁ፣ እንኳን እንግዲህ ለዚህ ለደብረ ታቦር የደብረ ታቦርን በዓል ምክንያት በማድረግ እዚህ መንበረ ፓትርያርክ ድረስ መጥታችሁ ይህንን የእግዚአብሔርን ቃል በመማራችሁ እኔም ደስ ብሎኛል።
አስተምሮናልና መክሮናልና
እናመሰግናለን። አሁንም ተረፈ መዓልቱን ባርክልን፣ ቀድስልን፣ በዓሉን በዓለ ፍስሐ ሐሴት አድርግልን፣ ሕፃናቱን አሳድግልን። እግዚአብሔር አምላክ ይባርካችሁ፣ ይቀድሳችሁ፣ ሰላማዊ ሕይወት ይስጣችሁ።
አሜን።
አባታችን ሆይ፣
በሰማያት የምትኖር፣
ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣
ከክፉ አድነን እንጂ፣
መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ፣ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን።
በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
ይኸው በነቢብ በግብር የሠራነው የማይሰራ ኃጢአት ሁሉ እግዚአብሔር ይፍታ። እግዚአብሔር ይባርካችሁ።
አሜን።
ቡሩካን ሁኑ። ለሚመጣው ዓመት ደግሞ ሰላም ያደርሳችሁ።
እንዲሁ እንዳላችሁ አይለያችሁ፣